ሰላም ጤና ይስጥልኝ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው አናናስን ብትመገቡ የምታገኙትን አስደናቂ የጤና ጥቅሞችን በዚህ ቪዲዮ ላይ እነግራችኋለሁኝ። እንዴት መጠቀም እንዳለባችሁም እንዲሁም ደግሞ አናናስን ሲጠቀሙ ውስጥ ጥንቃቄ ማድረግ ያለባቸው ሰዎችስ ምን አይነት ሰዎች ናቸው የሚለውን በዚህ ቪዲዮ ላይ ስለ አናናስ ማወቅ ያለባችሁን መሰረታዊ ነገሮችን ሁላ የማሳውቃችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። አናናስ በጣም ጣፋጭ የሆነ ፍሬ ነው። አናናስ በሽታን ለመዋጋትናም ጤናን ለማጠናከር የሚረዱ ብዙ ቪታሚኖች፣ ማዕድናትናም antioxidant ኦችን ይዟል። በጣም ከሚወደዱ ፍራፍሬዎች ውስጥ አንዱ ሲሆን ብዙ ንጥረ ነገሮችን የያዘ እናም በበርካታ የጤና ጥቅሞችም የሚታወቅ ነው። አናናስ በአጠቃላይ በአንጻራዊነት ዝቅተኛ የካሎሪ ይዘት ያለው እናም በብዙ ንጥረ ነገሮች ከፍተኛ ነው። በአጠቃላይ እንደ አናናስ ያሉ ፍራፍሬዎችን አዘውትሮ መጠቀም እንደ የልብ ህመም፣ አይነት 2 የስኳር በሽታ እናም ውፍረት ያሉ በሽታዎችን ለመከላከል ይረዳል። በአንድ ኩባያ ወይም ደግሞ በ165 ግራም የሚመዝን አናናስ የሚይዘው macronutrients የካሎሪ ይዘቱ 82.5 ካሎሪ፣ ፕሮቲን 0.9 ግራም፣ ስብ 0.2 ግራም፣ ካርቦሃይድሬትስ 21.6 ግራም፣ ፋይበር 2.3 ግራምን ይይዛል። አናናስ በካሎሪ መጠን ከሌሎች ፍራፍሬዎች ያነሰ እናም በፋይበር የበለጸገ ነው። ከፍተኛ ቁጥር ያላቸውን ንጥረ ነገሮችን በአናናስ ውስጥ ታገኛላችሁ። በአንድ ኩባያ ወይም ደግሞ በ165 ግራም አናናስ ውስጥ ብዙ ቪታሚኖችና ማዕድናቶችም አሉ። ካልሽየም 21.4 ሚሊግራም፣ ማግኒዥየም 19.8 ሚሊግራም፣ ፖታሲየም 180 ሚሊግራም፣ ቫይታሚን ሲ 79 ሚሊግራም፣ folate 29.7 ማይክሮግራም፣ choline 9.08 ሚሊግራም፣ beta carotene 57.8 ማይክሮግራም፣ ቫይታሚን ኬ 1.16 ማይክሮግራምን ይይዛል። ከዚህ በተጨማሪ አናናስ በቫይታሚን ሲም የበለጸገ ነው። ቫይታሚን ሲ ደግሞ በውሃ ውስጥ የሚሟሟ ቫይታሚን ሲሆን ሰውነታችን በራሱ አያመርተውም። ቫይታሚን ሲ ግዴታ በአመጋገብ መገኘት አለበት። እናም የቫይታሚን ሲ እጥረት ካለ scurvy ን ሊያስከትል ይችላል። ቫይታሚን ሲ በሰውነት ውስጥ ብዙ ተግባራት አሉት እናም እንደ antioxidant ም ሚና ይጫወታል። ቫይታሚን ሲ ሰውነታችንን በተለያዩ የ metabolic ሂደቶች ይረዳል። ብረትን ወይም ደግሞ iron ን ለመምጠጥም ይረዳል። ቁስሎች መፈወስን ያበረታታል። የ collagen ምርትን ለመጨመርም ይረዳል። እንዲሁም የሆርሞን ቁጥጥርን ይደግፋል። አናናስ ከፍተኛ መጠን ያለው folate ን በውስጡ የያዘ ሲሆን ይህም በሰውነት ውስጥ ሊዋሃድ የማይችልናም ከአመጋገብ መገኘት ያለበት ሌላው ንጥረ ነገር ነው። Folate ለ metabolism አስፈላጊ ነው እናም በወሊድ እድሜ ላይ ላሉ ሴቶች ወይም ደግሞ በእርግዝና ወቅት ጠቃሚ ነው። አዲስ በሚወለዱ ህጻናት ላይ የነርቭ ቧንቧ ጉድለቶችን ለመከላከል folate ን በበቂ መጠን መውሰድ አስፈላጊ ነው። በቂ folate ን አለመብላት በምትወልዱት ልጅ ላይ እንደ የልብ ህመም፣ ኦቲዝም እናም አልዛይመርስ ያሉ ስር የሰደዱ በሽታዎችን ሊያስከትል ይችላል። አናናስ ማንጋኔዝ የሚባል ጠቃሚ ንጥረ ነገሮችንም ይይዛል። ማንጋኔዝ ለኃይል ምርት ከሁሉም በላይ አስፈላጊ ነው። በተጨማሪም በደም ውስጥ ያለውን የስኳር መጠን ለመቆጣጠር እናም insulin resistance ን ለማሻሻል ይረዳል። በተጨማሪም ማንጋኔዝ የአጥንት ጉድለቶችን ለመከላከል እናም በአይነት 2 የስኳር በሽታ የመያዝ ዕድልን ይቀንሳል። በአጠቃላይ አናናስ በቪታሚኖችናም በማዕድናት የተሞላ ሲሆን በተለይ ጥሩ የቫይታሚን ሲ፣ folate ናም የማንጋኔዝ ምንጭ ነው። ስለዚህ አናናስን ቢያንስ ቢያንስ በአመጋገባችሁ ውስጥ በሳምንት 2ና 3 ጊዜ ማካተት ያስፈልጋል ማለት ነው፣ እነዚህን በርካታ ንጥረ ነገሮችን ለማግኘት። አሁን ታዲያ አናናስን ብትጠቀሙ የምታገኙትን አስደናቂ የጤና ጥቅሞችን አንድ በአንድ ዘርዝሬ እነግራችኋለሁኝ። አናናስ በርካታ ቪታሚኖችና ማዕድናትን ብቻ ሳይሆን ልዩ የጤና ጠቀሜታዎች ያሉት ምግብ ነው። አናናስን ለጤናችን እንዲጠቅም የሚያደርገው በውስጡ የሚይዘው bromelain የተባለ ኢንዛይም በመያዙ ነው። Bromelain ግንዱን ጨምሮ በሁሉም የአናናስ ክፍሎች ውስጥ ይገኛል ማለት ነው። ስለዚህ አናናስን ብትመገቡ ምን ጥቅም ታገኛላችሁ የሚለውን ስነግራችሁ፣ አንደኛ አናናስ እብጠትን ለመቀነስ ይረዳል። እብጠት የሰውነት መከላከያ ዘዴ አካል ነው። የሰውነት በሽታ የመከላከል ስርዓት ጎጂ እናም የውጭ ሴሎችን ለይቶ በማውጣት የፈውስ ሂደቱን የሚጨምርበት ሂደት ነው። Free radicals በሰውነታችን ውስጥ እንደ ባዕድ ናቸው። የህዋስ ጉዳትን ሊያስከትሉ ስለሚችሉ እብጠትን ይጨምራሉ። Free radicals ን ለመቋቋም የሚረዳ አንድ ነገር ምንድን ነው? Antioxidants ናቸው። ጥናቶች እንደሚያሳዩት አናናስ ጥሩ የ antioxidants ምንጭ ነው። አጠቃላይ እብጠትን መቀነስ ደግሞ ምላሽ ሰጪ የኦክስጅን ዝርያዎች የሚባሉትን በሰውነት ውስጥ ያሉ ጎጂ ህዋሶች ቁጥርን ለመቀነስ ይረዳል። ይህ እንደ የሰውነት ህመም፣ ድካም፣ ክብደት መጨመር፣ የአእምሮ ጤና እናም ኢንፌክሽኖች ያሉ ስር የሰደደ የእብጠት ምልክቶችን ለማከምም ሊረዳ ይችላል። በአናናስ ውስጥ የሚገኘው bromelain ጸረ ኢንፌክሽን፣ ጸረ ካንሰር እናም anti inflammatory ውጤት አለው። አናናስ ውስጥ ያለው ቫይታሚን ሲ እብጠትን ለመቋቋም የሚረዳ antioxidants ነው። አናናስ በሰውነት ውስጥ እብጠትን ለመቀነስ የሚረዳውን bromelain ኢንዛይምን ይይዛል። Bromelain ፕሮቲኖችን ወደ ትናንሽ ውህዶች የሚከፋፍል ኢንዛይም ሲሆን በቀላሉ እንዲፈጭ ይረዳል። ይህ ኢንዛይም በቀዶ ጥገና ወይም ደግሞ ጉዳት ከደረሰ በኋላ እብጠትን ለማስታገስ እንደ ጸረ ብግነት ወኪል በባህላዊ መንገድም ጥቅም ላይ ውሏል። በ anti inflammatory ወይም ደግሞ እብጠትን በመከላከል ባህሪያቱ ምክንያት የ arthritis እናም ሌሎች የህመም ማስታገሻ ሁኔታዎችንም ለማከም በጣም ጥሩ ነው። Bromelain ዋነኛ ጥቅም ሰዎች የጡንቻን ብዛት ሳይቀንሱ ከመጠን በላይ ውሃን ከሰውነታችን እንዲያስወግዱ ይረዳል። ስለዚህ የመጀመሪያው ጥቅሙ አናናስ እብጠትን ወይም ደግሞ inflammation ን ለመከላከል ይረዳል። ሁለተኛ፣ አናናስ ከፍተኛ የተመጣጠነ ምግብን ወይም ደግሞ ንጥረ ነገሮችን ይይዛል። አናናስ በካሎሪ ዝቅተኛ ነው፣ ግን በጣም ገንቢ ነው። አንድ ኩባያ ወይም ደግሞ 165 ግራም የአናናስ ቁራጭ የካሎሪ ይዘቱ 82.5 ካሎሪ፣ ስብ 0.198 ግራም፣ ፕሮቲን 0.891 ግራም፣ ካርቦሃይድሬትስ 21.6 ግራም፣ ፋይበር 2.31 ግራም፣ ቫይታሚን ሲ 78.9 ሚሊግራም ወይም ደግሞ 88% በቀን የሚያስፈልጋችሁን የቫይታሚን ሲ መጠንን ይሸፍናል። ማንጋኔዝ 1.53 ሚሊግራም ወይም ደግሞ 109% ለሴቶች በቀን የሚያስፈልጋቸውን እናም 2.3 ሚሊግራም ወይም ደግሞ 66% በቀን ለወንዶች የሚያስፈልጋቸውን መጠን ይሸፍናል። ቫይታሚን B6 0.185 ሚሊግራም ወይም ደግሞ 11% በቀን የሚያስፈልጋችሁን መጠን ይሸፍናል። መዳብ 0.181 ሚሊግራም ወይም ደግሞ 20% በቀን የሚያስፈልጋችሁን ይሸፍናል። Thiamine 0.13 ሚሊግራም ወይም ደግሞ 11% በቀን የሚያስፈልጋችሁን ይሸፍናል። Folate 29.7 ማይክሮግራም ወይም ደግሞ 7% በቀን የሚያስፈልጋችሁን ይሸፍናል። ፖታሲየም 180 ሚሊግራም ወይም ደግሞ 4% በቀን የሚያስፈልጋችሁን ይሸፍናል። ማግኒዚየም 19.8 ሚሊግራም ወይም ደግሞ 5% በቀን የሚያስፈልጋችሁን ይሸፍናል። Niacin 0.825 ሚሊግራም ወይም ደግሞ 5% በቀን የሚያስፈልጋችሁን ይሸፍናል። Pantothenic acid ን 0.351 ሚሊግራም ወይም ደግሞ 7% በቀን የሚያስፈልጋችሁን ይሸፍናል። Riboflavin 0.053 ሚሊግራም ወይም ደግሞ 4% በቀን የሚያስፈልጋችሁን ይሸፍናል። ብረት ወይም ደግሞ iron 0.478 ሚሊግራም ወይም ደግሞ 3% በቀን የሚያስፈልጋችሁን ይሸፍናል ማለት ነው። አናናስ በተጨማሪም ፎስፈረስ፣ ዚንክ፣ ካልሽየም እናም ቫይታሚን ኬ እናም ቫይታሚን ኤን ይዟል። ይህ ፍሬ በተለይ በቫይታሚን ሲ እናም በማንጋኒዝ የበለጸገ ነው። ቫይታሚን ሲ ደግሞ በሽታን ለመከላከል፣ ብረትን ወይም ደግሞ iron ን ለመሳብ እናም ለእድገት የሚረዳ ሲሆን ማንጋኔዝ ደግሞ የ antioxidants ባህሪን ይሰጣል እናም እድገትንናም metabolism ን ይረዳል። Antioxidants በሰውነታችን ውስጥ oxidation ን ለመከላከል ይረዳል። ይህም ወደ ካንሰርናም ሌሎች ስር የሰደዱ በሽታዎች ሊያመራ የሚችል እብጠትን ያስወግዳል ማለት ነው። ሶስተኛ፣ አናናስ የምግብ መፈጨት ጤናን ያበረታታል። አናናስ ጥሩ የአመጋገብ ፋይበር ምንጭ ያለው ፍሬ ሲሆን በአንድ ኩባያ 2.3 ግራም ፋይበርን ይሰጣል። ስለዚህ አናናስ የአንጀት እንቅስቃሴን ለማበረታታት፣ የሆድ ድርቀትን ለመከላከልና አጠቃላይ የምግብ መፈጨት ተግባርን ለማሻሻል የሚረዳ ውጤታማ የሆነ ፍሬ ነው። የምግብ መፈጨትን ጤና ከመጠበቅ በተጨማሪ በቂ ፋይበር ማግኘት ለስኳር ህመም፣ ለአንጀት ካንሰር እናም ለስትሮክ ተጋላጭነትን ይቀንሳል። አራተኛ፣ አናናስ በሽታን በሚዋጉ antioxidant ኦች የበለጸገ ነው። አናናስ በንጥረ ምግቦች የበለጸገ ብቻ ሳይሆን በ antioxidant ኦችም ከፍተኛ ነው። በሰውነታችን የኦክሳይድ ጭንቀትን ወይም ደግሞ stress ን ለመከላከል የሚረዱ ሞለኪውሎችን ይይዛሉ። Oxidative ውጥረት ወይም ደግሞ stress የሚከሰተው በ free radicals አማካኝነት ሲሆን የህዋስ ጉዳትን ያስከትላሉ። እብጠት የሰውነትን በሽታ የመከላከል አቅምን ማዳከም፣ የልብ ህመም፣ የስኳር በሽታ እናም አንዳንድ ነቀርሳዎችን ያስከትላል። አናናስ በተለይ flavonoids እናም በ phenolic ውህዶች በሚባሉ antioxidant ኦች የበለጸገ ነው። አንድ ጥናትም እንደሚያሳየው የአናናስ antioxidants ለልብ በሽታ መከላከያ ውጤት አለው። አናናስ በ antioxidant ኦች ከፍተኛ ነው። አምስተኛ፣ አናናስ በሽታ የመከላከል አቅምንም ይጨምራል። አናናስ በሽታ የመከላከል አቅምን የሚደግፍ ቫይታሚን ሲን ይዟል። ምክንያቱም በሰውነታችን ውስጥ የነጭ የደም ሴሎችን ምርት በመጨመር ኢንፌክሽኖችን ለመዋጋት ይረዳል። ቫይታሚን ሲ በሰውነት ውስጥ ያለውን የ cortisol መጠንን በመቀነስናም አዎንታዊ ስሜቶችን በመስጠት የጭንቀት ደረጃን ይቀንሳል። ቫይታሚን ሲ በውሃ ውስጥ የሚሟሟ ወይም ደግሞ water soluble vitamin ሲሆን ይህም ሰውነት ጤናማ ቲሹዎችን እንዲያዳብርናም እንዲያቆይ ይረዳል። ብረትን ለመምጠጥም ይረዳል። ቁስሎች መፈወስን ያበረታታል እናም የ adrenal እጢዎችን ተግባር ይደግፋል። አናናስን በምትመገቡበት ጊዜ ቫይታሚን ሲ የቫይረስ ኢንፌክሽኖችን ለመቋቋም የሚረዱ ጸረ እንግዳ አካላት መፈጠርን ይጨምራል እናም interferon እንዲፈጠር ይረዳል። ይህም ቫይረሶች እንዳይራቡ ያደርጋል። ስለዚህ ይህ ማለት ኢንፌክሽንን እናም ጉንፋንን እንኳን ለመከላከል ይረዳል ማለት ነው። አንዳንድ ጥናቶችም እንደሚያሳዩት ቫይታሚን ሲ በመጀመሪያዎቹ የህመም ምልክቶች ሲወሰዱ የጉንፋን ጊዜን ለመቀነስ ይረዳል። ሌሎች ጥናቶች ደግሞ እንደሚያሳዩት አናናስ በብርድ ጊዜ መመገብ እንደ የጆሮ ኢንፌክሽን እናም የ sinus ችግሮችንም ለመከላከል ይረዳል። ስድስተኛ፣ አናናስ ጠንካራ አጥንትን ይጠብቃል። አናናስ ማንጋኔዝ ስላለው የአጥንትን መጥፋትን በመከላከል የአጥንትን ጤንነት ለማሻሻል ይረዳል። ማንጋኔዝ በሰውነታችን ውስጥ ላሉት ብዙ ኢንዛይሞች በትክክል እንዲሰሩ አስፈላጊ ነው። የአጥንትን ጤንነት ለመጠበቅ፣ የነርቭ ተግባራትን ለመደገፍ እናም ተያያዥ ቲሹዎች እንዲፈጠሩም ይረዳል። ይህ ንጥረ ነገር ለአጥንት መዋቅርናም ጥንካሬ አስፈላጊ የሆኑትን እንደ collagen እናም proteoglycans ያሉ የአጥንት matrix ፕሮቲኖችን በመፍጠር ረገድ ሚናም ይጫወታል። የማንጋኔዝ እጥረት በአዋቂዎች ላይ osteoporosis ን ወይም ደግሞ የአጥንት መሳሳት ወይም ደግሞ መሰባበርን ሊያመጣ ይችላል። ምክንያቱም ሰውነታችሁ ቫይታሚን K2 ን ምን ያክል እንደሚጠቀም ስለሚነካ ነው። ቫይታሚን K2 ካልሽየም በአጥንታችሁ ውስጥ እንዲቆይ ይረዳል። ሰባተኛ፣ አናናስ ከቀዶ ጥገና ወይም ደግሞ ከከባድ የአካል ብቃት እንቅስቃሴ በኋላ ማገገምን ያፋጥናል ወይም ደግሞ ቶሎ እንድንድን ያደርጋል። አናናስን በመመገብ ረገድ በጣም የሚታወቀው ጥቅም ከቀዶ ጥገና ወይም ደግሞ ከከባድ የአካል ብቃት እንቅስቃሴ በኋላ ማገገምን ማፋጠን መቻሉ ነው። በአናናስ ውስጥ የሚገኘው bromelain ከጉዳት ጋር የተያያዘ እብጠትናም ህመምን ይቀንሳል። ይህ የሆነበት ምክንያት ጉዳት በሚጠግኑበት ጊዜ ጥቂት የደም ስሮች ወደ አካባቢያቸው ህብረ ህዋሳት ፈሳሽ እንዲገቡ ለማድረግ ባለው ችሎታ ነው። ጉዳት በደረሰበት ቦታ ላይ የአናናስ ጭማቂን በቀጥታ በመተግበር ተመሳሳይ ውጤትም ሊያስገኝ ይችላል። ተመራማሪዎች አናናስን መብላት የጡንቻ እብጠትን እንደሚቀንስናም ጡንቻዎች በፍጥነት እንዲያገግሙ እንደሚረዳም ደርሰውበታል። ከአካል ብቃት እንቅስቃሴ በኋላ አናናስን መመገብ ኢቡፕሮፊንን የመውሰድ ያክል ለማገገም እንደሚረዳም ተመራማሪዎች ደርሰውበታል። ስምንተኛ፣ አናናስ የቆዳን ጤንነት ያሻሽላል። አናናስ ለቆዳችሁ ጠቃሚ ነው። በተለይም በብጉር ወይም ደግሞ በቆዳ መሸብሸብ የምትሰቃዩ ከሆነ የቆዳችሁን ገጽታ ለማሻሻል የፊት ማስክ ከአናናስ ጭማቂ እናም ከማር ጋር በመቀላቀል መስራት ትችላላችሁ። 2 የሾርባ ማንኪያ ማር ከግማሽ ኩባያ አናናስ ጭማቂ ጋር መቀላቀል። ይህንን ድብልቅ በንጹህ ቆዳ ላይ መተግበር እናም ለ15 ደቂቃዎች ያክል በቆዳችሁ ላይ መተው፣ ከዛም መታጠብ አለባችሁ። አናናስ የሞቱ የቆዳ ሴሎችን ከፊታችሁ ላይ ለማስወገድ በጣም ጥሩ ነው። ብስጭትናም ድርቀትን ሳያስከትል የፊታችሁን የንብርብር ሽፋንን በቀስታ በማውጣት የደበዘዙ ቆዳዎችን እንዲያበሩ ያደርጋቸዋል። አናናስ ውስጥ የሚገኘው ቫይታሚን ሲ collagen ን ለማምረት ይረዳል። ይህም ቆዳችሁ ጠንካራ እናም የወጣትነት መልክ እንዲኖረውም ያደርጋል። አናናስን በጥሬ ወይም ደግሞ በትንሽ መጠን የበሰለ ምግብ መመገብ ጥሩ ነው። ምክንያቱም ማሞቅ የፍራፍሬውን ኢንዛይሞች ያጠፋዋል እናም በውስጡ ያለውን የቫይታሚን ሲ መጠንን ይቀንሰዋል። ዘጠነኛ፣ አናናስ ክብደትን ለመቀነስ ይረዳል። አንድ ኩባያ የተከተፈ አናናስ 80 ካሎሪዎችን ይዛል እናም ምንም ስብ ወይም ደግሞ ኮሌስትሮል የለውም። ይህ ክብደት መቀነስ ለሚፈልጉ ሰዎች ጥሩ ምርጫ ያደርገዋል። አናናስ በማንጋኔዝ የበለጸገ ሲሆን ይህም ሰውነታችሁ ስብን በጉበትናም በሌሎች ህብረ ህዋሶች ውስጥ ከማጠራቀም ይልቅ እንደ ነዳጅ ይጠቀማል። አናናስ ውስጥ የሚገኘው bromelain metabolism ን ያፋጥናል። Bromelain ፕሮቲኖችን የሚሰብር ኢንዛይም እናም ካርቦሃይድሬትስን የሚሰብር ኢንዛይም ነው። የእነዚህ ሁለት ኢንዛይሞች መኖር ደግሞ ኃይልን የሚያመነጭ ኬሚካላዊ ምላሽን ይፈጥራል። ይህም በሰውነታችሁ ውስጥ ያሉ ሌሎች የ metabolic ሂደቶችን ለማቀጣጠል ሊያገለግል ይችላል። በቅርቡ በ Journal of Medicinal Food ላይ የታተመ ጥናት እንዳመለከተው bromelain metabolism ን በማሳደግ ክብደትን ለመቀነስ ይረዳል። ይህ በጡንቻ ህዋስ ውስጥ ያለውን የግሉኮስ መጠንን ከፍ ለማድረግ ካለው አቅም የተነሳ የኃይል ምርትን ይጨምራል እናም ተጨማሪ ካሎሪዎችን ለማቃጠልም ይረዳል። ቫይታሚን ሲ ጤናማ የኢንሱሊን መጠንን ስለሚደግፍናም የ cortisol መጠንን ስለሚቀንስ ክብደትን ለመቀነስ ይረዳል። እነዚህ ሁለቱም ድርጊቶች ሰውነታችሁ ስብን እንዳያከማችናም በምትኩ የተከማቸ ስብን ለኃይል እንዲጠቀም ያግዙታል። በተጨማሪም ቫይታሚን ሲ በሰውነት ውስጥ ያለውን እብጠትን ለመቀነስ ይረዳል። እብጠት ካለ ደግሞ የ metabolism ፍጥነትን ይቀንሳል እናም የስብ ክምችትን ይጨምራል። ይህን ችግር ይቀንሳል ማለት ነው። 10ኛ፣ አናናስ ለካንሰር ተጋላጭነታችሁንም ይቀንሳል። ሳይንቲስቶች bromelain ጸረ ካንሰር ባህሪ እንዳለው ከረጅም ጊዜ ጀምሮ ያውቃሉ። እብጠት ካንሰርን ጨምሮ ከብዙ በሽታዎች ጋር የተቆራኘ ስለሆነ ብዙ አናናስን መመገብ አንዳንድ ለካንሰር በሽታዎች የመጋለጥ እድልን ይቀንሳል። በሃዋይ ዩኒቨርሲቲ ተመራማሪዎች በ1992 እና በ2011 መካከል በተደረገ ጥናት ከተሳተፉት ወደ 3000 የሚጠጉ ሰዎች የተገኘውን መረጃን ተመልክቷል። በሳምንት ከ2.5 በላይ ትኩስ አናናስን የሚበሉ ሰዎች በካንሰር የመያዝ እድላቸው አነስተኛ መሆኑን አረጋግጧል። በየ2 ሳምንቱ ከአንድ ጊዜ በላይ መብላት ለጉሮሮ እናም ለጨጓራ ነቀርሳዎች በጣም የመከላከያ ውጤት እንዳለውም መርምረዋል። ብዙ አናናስን የበሉ ሰዎች ለእነዚህ የካንሰር አይነቶች የመጋለጥ እድላቸው በጣም ትንሽ ከሚበሉት ወይም ደግሞ ከነጭራሹ ከማይበሉት በ45% ያነሰ ነው። ተመራማሪዎቹ በተጨማሪም bromelain በሳምባ ካንሰር ህዋሳት ላይ የሚያሳድረውን ተጽዕኖን በመመርመር እድገታቸውን የሚገታ እናም የህዋስ ሞትን የሚያስከትል በተለይም የኬሞቴራፒ ሕክምናን በምትጠቀሙበት ጊዜም ጠቃሚ ነው። 11ኛ፣ አናናስ ስሜትንናም ትኩረትን ሊያሻሽል ይችላል። አናናስ L-theanine የተባለ amino acid ን በውስጡ ይዛል። ይህም ዘና ለማለትናም ትኩረትን ለማሻሻል ይረዳል። በምሽት ለመተኛት ችግር ካጋጠማችሁ አናናስን መብላት የተሻለ እንቅልፍ እንዲወስዳችሁ ይረዳችኋል። ይህ የሆነበት ምክንያት ባህሪንናም ስሜቶችን ለመቆጣጠር የሚረዱ ሁለት የነርቭ አስተላላፊዎችን serotonin ናም ዶፓሚን ስላለው ነው። በአንድ ጥናት ተመራማሪዎች ከመተኛታቸው በፊት አንድ ኩባያ ትኩስ አናናስን የበሉ ሰዎች እንደ ፖም ወይም ደግሞ apple ወይም ሙዝ ያሉ ፍራፍሬዎችን ከሚበሉት በበለጠ ፍጥነት የመተኛት እድል አላቸው። አናናስ በምሽት ጥሩ እንቅልፍ እንዲኖራችሁ እናም ቶሎ ለመተኛትም ይረዳችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ አናናስን በአመጋገባችሁ ውስጥ ብታካትቱ እነዚህን ዘርፈ ብዙ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። አሁን ደግሞ የአናናስን አደጋዎችን እናም ሲጠቀሙ ጥንቃቄ ማድረግ ያለባቸው ሰዎች ምን አይነት ሰዎች ናቸው የሚለውን እነግራችኋለሁኝ። በአጠቃላይ አናናስ ለብዙ ሰዎች ለመመገብ ደህና ነው። ይሁን እንጂ አንዳንድ የጤና እክል ያለባቸው ወይም ደግሞ አንዳንድ መድኃኒቶች ላይ ያሉ ሰዎች አናናስ መብላትን በተመለከተ ጥንቃቄ ማድረግ አለባቸው። የተወሰኑ መድኃኒቶችን በመምጠጥ ላይ ተጽዕኖ ሊያሳድር ይችላል። ቅድም እንደገለጽኩት አናናስ bromelain ን ይዟል። አንዳንድ መድኃኒቶችን ከወሰዳችሁ እናም አናናስን ከበላችሁ በአናናስ ውስጥ ያለው bromelain መድኃኒቱን ሰውነታችሁ በደንብ እንዲመጥ ወይም ደግሞ እንዲጠቀም ያደርገዋል። የተወሰኑ የአንቲባዮቲክ መድኃኒቶችን፣ የኬሞቴራፒ መድኃኒቶችና የደም ግፊት መድኃኒቶች መምጠጥን ይጨምራል። አናናስን አብዝቶ መጠቀም እንደ አንቲባዮቲክ፣ barbiturates፣ benzodiazepines እናም ጸረ ጭንቀት መድኃኒቶች ባሉ አንዳንድ መድኃኒቶች ላይ የጎንዮሽ ጉዳቶችን ሊያስከትል ይችላል ማለት ነው። ስለዚህ እነዚህን መድኃኒቶችን የምትጠቀሙ ከሆነ ሐኪም ማማከርናም ጥንቃቄ ማድረግ ያስፈልጋል ማለት ነው። ሌላ ደግሞ አናናስ በምላሳችሁ ላይ ደስ የማይል ስሜትንም ሊፈጥር ይችላል። አናናስን ስትበሉ በጉሮሯችሁ ጀርባ ላይ እንግዳ የሆነ የመደንዘዝ ስሜት አጋጥሟችሁ ያውቃል? ወይስ ደግሞ ምላሳችሁን ለማሳከክ ድንገተኛ ፍላጎትስ ተሰምቷችሁ ያውቃል? አንዳንድ ጊዜ ይህ በእናንተ ላይ ሊደርስ የሚችልበት ምክንያት አናናስ በያዘው bromelain በተባለ ኢንዛይም ነው። Bromelain ኢንዛይም ስለሆነ ከምላሳችሁ ላይ ያለውን tissue ን ጨምሮ የሚገናኙትን tissue ዎችን ይሰብራል። ይህ ስሜት የሚያስጨንቅ አይደለም። ስሜቱ ለረጅም ጊዜ አይቆይም እናም በአፋችሁ ውስጥ ያሉት ሴሎች በፍጥነት ይታደሳሉ ማለት ነው። ሌላው ደግሞ አንደኛ አናናስ የአለርጂ ምላሽን ሊያስከትል ይችላል። የአለርጂ ችግር የሚያጋጥማቸው ሰዎች አናናስን ሲጠቀሙ ጥንቃቄ ማድረግ አለባቸው። ለአብዛኞቹ ሰዎች አናናስ ምንም አይነት የአለርጂ ምላሾችን አያመጣም። ነገር ግን ለአንዳንድ ሰዎች አናናስ የአለርጂ ምላሾችን ሊያስከትልናም እንደ የቆዳ ማሳከክናም የትንፋሽ ማጠር ያሉ ምልክቶችን ሊያመጣ ይችላል። አናናስን በምትመገቡበት ጊዜ እንደዚህ አይነት ችግሮች ከተከሰቱ ሐኪማችሁን አነጋግሩ እናም አናናስን ከመብላት መቆጠብ ያስፈልጋል። ሁለተኛ ደግሞ የምግብ መፈጨት ችግር ያለባቸው ሰዎች ናቸው። አናናስ በውስጡ ከፍተኛ መጠን ያለው bromelain የተባለ ኢንዛይምን ይይዛል። የምግብ መፈጨት ችግርን ያስከትላል። በተለይ በተለይ እንደ acid reflux፣ GERD ወይም ደግሞ irritable bowel syndrome ወይም ደግሞ IBS ያሉ ህመም ያለባቸው ሰዎች አናናስን ከበሉ በኋላ የከፋ የህመም ምልክት ሊሰማቸው ይችላል። ሶስተኛ ደግሞ ነፍሰ ጡር ሴቶች ናቸው። አናናስ በአጠቃላይ በእርግዝና ወቅት ለመመገብ ደህንነቱ የተጠበቀ ቢሆንም bromelain ኢንዛይም የማህፀን ቁርጠትን ሊያመጣ ይችላል። ይህም ያለ ጊዜው ምጥን ሊያስከትል ይችላል። ነፍሰ ጡር ሴቶች በእርግዝና ወቅት ከፍተኛ መጠን ያለው አናናስን ከመጠቀም መቆጠብ አለባቸው። አራተኛ ደግሞ የኩላሊት ችግር ያለባቸው ግለሰቦች ናቸው። አናናስ በፖታሲየም የበለጸገ ሲሆን ይህም የኩላሊት ችግር ላለባቸው ወይም ደግሞ ዝቅተኛ የፖታሲየም አመጋገብን ለሚከተሉ ሰዎች ችግር ሊሆን ይችላል። አናናስን ከመጠን በላይ መብላት በደም ውስጥ ያለውን የፖታሲየም መጠን እንዲጨምርናም የኩላሊት ችግርን ሊያባብሰው ይችላል ማለት ነው። ስለዚህ እንደነዚህ አይነት የጤና ችግር ካለባችሁ የአናናስ አጠቃቀማችሁን መመጠን ያስፈልጋል ማለት ነው። በአጠቃላይ ክቡራትና ክቡራን ተመልካቾቼ ማንኛውም የሚያሳስባችሁ ወይም ደግሞ መሰረታዊ የጤና ችግር ካለባችሁ አናናስን በአመጋገባችሁ ላይ ከማከላችሁ በፊት ሁልጊዜ ከጤና ወይም ደግሞ ከአመጋገብ ባለሙያ ጋር መማከር ጥሩ ነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁኝ። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ።
መልካም ቆይታ። ቻው ቻው።